እናንተ ከታች ናችኋል፣ እኔ ግን ከላይ ነኝ። እናንተ ከዚህ ምድር ናችኋል፣ እኔ ግን ከሰማይ ነኝ። እኔ እንደሆንኩ ባታውቁ በኃጢአታችሁ ትሞታላችሁ። እግዚአብሔር አብሮት የሆነ ሰው አይደለም ኢየሱስ ማለት። ዳዊትም እግዚአብሔር አብሮት ነበር። ዮሴፍም እግዚአብሔር አብሮት ነበር። እግዚአብሔርም ከዮሴፍ ጋር ስለነበር በሚሰራው ስራ ሁሉ ክንውን ይሆንለት። እግዚአብሔር ከአብርሃም ጋር፣ እግዚአብሔር ከሙሴ ጋር ነው። እንደው ለኢያሱ ሲነግረው እግዚአብሔር ከሙሴ ጋር እንደነበርኩ ካንተ ጋር እሆናለሁ፣ ከኢያሱም ጋር ነበር። ስለዚህ ኢየሱስ ማለት እግዚአብሔር አብሮት ያለው ሰው አይደለም። No፣ እንደሱማ በጣም ብዙ ሰዎች አሉ ምድር ላይ። ግን ኢየሱስ ያደረገውን አላደረገውም። ነገሩን ከዛ ከፍ ያለ ነገር ነው። እግዚአብሔር አብሮት ነው ብለህ የምትተወው ሰው በጣም የተለየ ሰው ነው። ስለዚህ መጥቶ እግዚአብሔር ካንተ ጋር ነው ሲለው አትድንም አለ። ኒቆዲሞስ። እንዴት ነው የሚዳነው ሰው ከውሃና ከመንፈስ ካልተወለደ እግዚአብሔር መንግስት አያይም። ኢየሱስ ጌታ ነው ብትል፣ እግዚአብሔር ከሙታን እንዳስነሳው በልብ ብታምን አለ ትድናል። እንዴት ሲባል ሰው በአፉ ሲመሰክር አለ ይድናል። ኢየሱስ ጌታ ነው ሲል ይድናል። በልቡ ሲያምን ግን አለ ይጸድቃል። የሆነ ማንነታችን እግዚአብሔርን ያውቀዋል ማለት የትም ሂድ ምን ሰው እኮ ጌታን የማይቀበለው ስላልገባው አይደለም፣ ስላልፈለገ ነው። ማንም ሰው ይገባዋል። አጣርቶ አይቶ ክርስትና ትክክል እንደሆነ አይደለም ሰው ጌታን እየተቀበለ ያለው አይደለም፣ አጣርቶ አይደለም፣ ህይወት ሆኖለት ነው። ለዚህ ነው ዮሐንስ ሲናገር የዘላለም ህይወት እንዳለን ምስክርነቱ ይሄ ነው አለ። ምንድን ነው ሲባል ልጁ ያለው ህይወት አለው። ምድር ላይ የሚሆነውን ነገር ኢየሱስ ከሰማይ ነው ሰምቶ የመጣው፣ ግን ምድር ላይ ነው። ኒቆዲሞስ የሕግ አስተማሪ ስለሆነ ሕጉን ስለተቀበለ ቃል ስላለው ሊያውቅ ይገባ ነበር፣ ግን አላወቀም። ኢየሱስ ግን ከሰማይ የሰማትን ነገር ነገረው። እንደዚህ ይወለዳሉ አለ። አንድ ነገር ተፈጠረ። ምክንያቱም ሊያብራራለት ጀመረ። ድጋሚ ካልተወለድክ አትድንም ያለበትን ምክንያት ሊነግረው ጀመረ። ሙሴ በዓላማ ላይ እባብን ሰቅሎ ብዙ ሰዎች እንደተፈወሱት እንዲሁ በእግዚአብሔር ልጅ የሚያምኑ እንዲድኑ የሰው ልጅ ይሰቀል ዘንድ ይገባዋል። መንግስተ ሰማይ መግባት የምትችለው ዳግም ስትወለድ ነው። መንግስተ ሰማያት መግባት የምትችለው ዳግም ስትወለድ ነው። እዛ ዳግም የምትወለደው ግን ተሰቀለው ክርስቶስ ስታምን። እግዚአብሔር ለኢሳይያስ ገልጦ ኢሳይያስ በመጽሐፍ ጽፎታል። ኢሳይያስ 53 ላይ ገና ሲጀምር ኢሳይያስ ምስክርነታችንን ማን አመነ? ከመደነቁ ብዛት አየውና ማን ያመነዋል? በመስቀል ላይ አንድ ቀይ ሰው አሳየ። በደም የተሞላ ቁስል ያለበት የታመመ ሰው መስቀል ላይ ተሰቅሎ አሳየ። እና የዛ ሰዓት ላይ ለኢሳይያስ ያሳየውን ሰውዬ በመስቀል ላይ ተሰቅሎ ተገርፎ ቆስሎ ያሳየውን ሰውዬ ልጄ ነው አለው። No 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 no፣ ቶ ጌታ ሆይ ይሄን ነገር ማንም አያምንም። ከዛ የሰማነውን ነገር ማን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? ለምን ማለት ኢሳይያስ ለምን ስትለው ቀጥሎ ያወራል። ከፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድርጓል። አስተዳደጉ ራሱ ይለያል፣ አወላለዱ ይለያል፣ አመጣጡ ይለያል። ከዛ በኋላ ግን ሲያየው መልክና ውበት የለውም አለ። መልክና ውበት የለውም። ባየነውም ጊዜ እንወድደው ዘንድ ደም ግባት የለውም። መልክ የለውም፣ ውበት የለውም፣ ደም ግባት የለውም። የሕማም ሰው ደዌን የሚያውቅ። ከዛ አየነውና አላከበርነውም አለ። እሱ ግን አለ ስለ መተላለፋችን ደቀቀ፣ ስለ በደላችን ቆሰለ። ለኛ ደህንነት የሚያመጣልን ተግሳጽ በእርሱ ላይ ነበረ። ለኛ ደህንነት የሚያመጣልን ተግሳጽ በእርሱ ላይ ነበር ማለት ለኛ እኮ ደህንነት የሚያመጣልን ተግሳጽ ሙት የሚል ቃል ነው።